የመራጮች ምዝገባ በሁሉም የዞኑ አካባቢዎችና በሐዋሳ ከተማ አስተዳደር ይጀመራል ተብሎ ነበረ። ይሁን እንጂ ግን እስከ ትላንት ማምሻውን ድረስ ለኢትዮጵያ ብሔራዊ ምርጫ ቦርድ በደረሰው ሪፖርት መሰረት የተለያዩ የመራጮች መመዝገቢያ ቅጾችና ቁሳቁሶች ወደ የምርጫ ጣቢያዎቹና በአስፈላጊው ቦታ ላይ እኩል ተሰራጭተው ባለመገኘታቸው ግማሾቹ ከቦታው ርቀት አንጻር በሲዳማ ዞን የተለያዩ ወረዳዎች እየተሰራጩ ስላለ ዛሬ ይሄ ሙሉ ለሙሉ ከተጠናቀቀ በኋላ ቢራዘምልን የሚል ጥያቄ በመነሳቱ ምክንያት በ27/02/2012 ዓ.ም. በይፋ በሲዳማ ዞንና በሐዋሳ ከተማ አስተዳደር ማለት ነው አጠቃላይ የመራጮች ምዝገባ ይከናወናል። ምዝገባው እንደተጠናቀቀ ደግሞ የድምፅ መስጫው ቀን የሚከናወን ነው የሚሆነው። አጠቃላይ ሂደቱ በሰላማዊ መንገድ በሐዋሳ ከተማም ሆነ በዞኑ የተለያዩ አካባቢዎች እየተካሄደ መሆኑን ለመታዘብ ችለናል። በዛሬው ዕለትም በሐዋሳ ከተማ የብሔሩ ተወላጆች፣ የዞኑ ነዋሪዎች እንዲሁም ከሐዋሳ ከተማ ጋር በጣም በሰላማዊ በሆነ መንገድ ማለት ነው የቅስቀሳ ስራና የተለያዩ ስራዎችን እየሰሩ ለመመልከት ችለናል።
ህዝቡም እንግዲህ ውሳኔ ህዝቡን ቀኑን እየጠበቀ ነው ያለውና ሁሉም ነገር በጣም በሚፈለገው ሁኔታ እየተካሄደ ነው ያለው። ህዝቡ እንግዲህ እስካሁን ድረስ ያሳየውን ቀና አመለካከትን ባይበልጥ አጠናክሮ እንዲቀጥልና ሰላሙንም ጠብቆ ደህንነቱን ጠብቆ ቀኑን በጉጉት እየጠበቀ በቀኑ አስፈላጊውን ሁሉ እንዲያደርግ ነው።
ያለው ድባብ በጣም ደስ ይላል። ከትላንት ጀምሮ ነው ቅስቀሳ በይፋ የተጀመረው። ያንን እያደረግን አሁን ደግሞ እንደምታዩት ከተማው ላይ በብዙ በነቂስ ወጥተው ወጣቶች በጭፈራ በተለያዩ ነገሮች ቅስቀሳ እያደረጉ ናቸው። ሌላው ደግሞ ከተማው ከዚህ በፊት በጣም ይፈራ ነበር፣ ሁኔታዎች ደስ የማይሉ ነገሮች ነበሩ። አሁን ግን እንደምታዩ ሱቆች ሁሉ ተከፍተው ንግዶች ባሉበት በሰላማዊ መንገድ መሀል ፒያሳ ላይ ዝግጅቱን እያጠናቀቅን ነው።
እስካሁን ያለው ሂደት ጥሩ ይመስለኛል። ያው ምርጫ ቦርድም በጥሩ ሁኔታ ነገሮችን እያካሄደ ነው ያለው። እንደምታየው የህዝቡም ንቃት እየጨመረ ነው ያለው እና አሁን በፊት ከነበረው የተሻለ ሁኔታ ያለ ይመስላል። ያው ይሄ ነገር የህዝቡ ጥያቄ ነው። እስካሁን ድረስም በምርጫ ቦርድም በኩል ነገሮች በጥሩ ሁኔታ መጥተዋል። መጥፎ ነገር ሳይከሰት በሰላማዊ መንገድ ምርጫውን ህብረተሰቡ አካሂዶ ውጤቱንም ደግሞ መጥፎ ይሁን ጥሩ በጸጋ መቀበል መልካም ይመስለኛል።